እባካችሁ ሀገሩ በብዛት የሚሆነው ለወንዶች ሳይሆን ለሴቶች ነው።
ወንዶች እየተማረሩ ወደ ሀገራቸው እየተመለሱ ነው። ለምን ኪሳራ እንሆናለን?
የወንድ ልጅ በጣም ይከብዳል፣ ሀገሩ በጣም ይከብዳል። እኔም ነገርኳችሁ።
ፊትስ ሰውም ጥሩ ነበር። አሁን ግን ሰውና ሰው እየተጨካከነ ነው።
ሰላም ሰላም የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ አንድ ቦታ ላሳያችሁ ነው። አሁን የምገኘው አጅማን ኮርኒሽ ነው። እንግዲህ ያው ብዙ ጊዜ ጨቅጨቃኝ ነበር ባለቤቴ እንደምታውቁት እና ዛሬ እሱን ለማስጎብኘት ያው ይዣት መጥቻለሁ። እንግዲህ ያለነው አጅማን ኮርኒሽ ታውቁታላችሁ አብዛኞቻችሁ፣ እዛ አካባቢ እንገኛለን እላችኋለሁ። እንግዲህ በቆይታችን መልካም ነገር እንደምታገኙ እንደምትዝናኑ ተስፋ አደርጋለሁ። መልካም ቆይታ።
ውድ ጓደኞቻችን እኔም ተከስቻለሁ። ዛሬ እንግዲህ ብዙ ጊዜ እረፍት ሲሆነኝ ባህር ሄዶ መዝናናት በጣም ነው የምወደው። እኔ 4 አመት ለተቀመጥኩት እንደዚህ አይነት ቦታ ሄጄ አላውቅም። እሱ ሁሉም ቦታ ነው ጎብኝቶ የጨረሰው። ከዚህ እስከ ዱባይ፣ አቡዳቢ የሌለ ያልሄደበት ቦታ የለም። እኔ ምስኪን ነኝ ሄጄ ማላቅ እና ዛሬ አጋጣሚ እንግዲህ እዛ ቦታ ወስዶኛል። ባለፈው እንዳሳየኋችሁ የሆነ ሳንሶር የበዛበት ባህር ነበር ይዞኝ ሄደው። ዛሬ ደግሞ ሌላ ቦታ ምን ኮርኒሽ ነው ምንድን ነው የሚባለው? አጅማን ኮርኒሽ ይባላል። ቦታው በጣም ነው የሚያምረው። የሆነ ሙቀትም አለ ንፋስም አለ። የሆነ ደስ የሚል አየር ነው ያለው ማለት ነው። እዛ እየሄድን እየተዝናናን ነው። ብዙ ነገሮች እናወራለን፣ እንማማራለን ብዬ አስባለሁ። መጀመሪያ ግን ወደ ምግባችን ትንሽ ቀመስ አድርገን እንመለሳለን።
እሺ እንደምታዩት እንግዲህ ፀሐይ ገብታ አሁን ለጨረቃ ለቃለች። መሸት እያለ ነው። ወደ 7 ሰዓት ተኩል አካባቢ ነው። እንግዲህ ያው እያያችሁት ነው። አየሩም ረጋ ያለ ነው፣ ሙቀትም ብዙም የለም እና ዛሬ እንግዲህ ላወራችሁ የፈለኩት በአንድ ጉዳይ ላይ ነው። እሱም ምንድነው? ወንዶች ከሀገር ቤት መጣችሁ እዚህ ለመስራት የምትፈልጉ ሰዎች በብዛት እንደ ምንድን ነው የሚባለው እንደ ሀገሩ ጸባይና እንደ ሀገራችሁ ጸባይ ላስረዳችሁ ፈልጌ ነው። እና በስመ ዱባይ ያው እንግዲህ አብዛኞቻችን ፎቶ ተነስተን ስንልክ እንትን ስንል እንደዚህ አሁን ቪዲዮንም እንግዲህ እንደምታዩት አካባቢው ያማረ ነው እና እንደዚህ አይነት ነገሮች በእርግጥ ልባችሁን ሊያነሳሳው ይችላል እና ግን አሁን በተጨባጭ ሁኔታ ዱባይ ላይ ያለው ነገር በጣም ከባድ ነው። በተለይ employment visa ሳታሰሩ እዚህ company ቀጥታ ተቀብሏችሁ ለመቀጠር ካልመጣችሁ በስተቀር በደላላ መጣችሁ እዚህ ስራ እስክታገኙ ድረስ ያለው እንትን ከባድ ነው፣ ኑሮ ሁኔታ ማለት ነው። አንድ ምን አለ እዚህ እንደምታዩት እንግዲህ ያው አቅም አብዛኞቻችን share አድርገን ነው ቤት የምንኖረው እና ይሄ እንደምታዩት የኢጃዛ ቤት ኪራይ ይጠብቃችኋል በአልጋ እና ያው kitchen እና የሽንት ቤት ያው አገልግሎት አንድ ላይ ነው። ከ350 እስከ 200 ድረስ እንደየቦታው ይለያያል። ይሄ ወጪ አለባችሁ አንድ ስትመጡ ማለት ነው። ሁለት ደግሞ ቪዛ አለ። ቪዛ ገዝታችሁ ነው የምትኖሩት እና የ3 ወር አለ፣ የአንድ ወር አለ visit visa እና ያ ባለቀ ቁጥር እያደሳችሁ ነው የምትኖሩት። እንግዲህ ስራ ካላገኛችሁ ይሄ ሁሉ ፈተና ይጠብቃችኋል። እንደገና ሰው የሌላችሁ በተለይ እኔ እንኳን እዚህ ባለቤቴ ስላለች ትንሽ ቢከብደኝም እንደመጣው አካባቢ አሁን የተሻለ ነገር ነው። በሰዓቱም Company ምዝገባ አድርጌ ስለነበር እድሉ በአጋጣሚ የእድል ጉዳይ ሆኖ ገባሁኝ እንጂ እዛ company ውስጥ ባልገባ ኖሮ እስካሁን ስራ የማግኘት chance ኤ በጣም የጠበበ ነበር።
እኔ ተናግሬ ተናግሬ ባይገርማችሁ እንደዛ እያልኩ ከዛ በኋላ የገቡ ከአራት ሰው ከአምስት ሰው በላይ አውቃለሁ። ነገ ጠይቀውኛል። ስራ እባክሽን ፈልጊልን፣ ትናንት ባሌ ገባ፣ ሳምንት ሆነው እንደዚህ ሆነው እያሉ የነገሩኝ ብዙ ሰዎች አሉ። ከነገርኳችሁ በኋላ ራሱ ማለት ነው ወንዶች እየተሰቃዩ ነው። በተለይ ዱባይ ያሉ ወንዶች እየተሰቃዩ ነው።
እና እባካችሁ ወንዶች እያሰባችሁ ተንቀሳቀሱ። የማውቃቸው አንዳንድ ልጆችም አሉ እስካሁን መጥተው ስራ ሳያገኙ visit visa እየገዙ ያሉ ልጆች አሉ። እንደገናም በቃራማ ውስጥ ገብተው ስራም ሳያገኙ ቃራማ ውስጥ ገብተው ችግር ውስጥ የሆኑ ልጆች አሉ። እና እያንዳንዱ ሁኔታ በጣም
ብዙ ጊዜ እንደዚህ ስቃይ የደረሰባቸው ሰዎች እኛ እኮ ስቃይ ደረሰብን እባካችሁ ብሎ ሲናገሩ እኛ ላይ እኮ አልደረሰብንም እስከሚደርስብን ብለው ብዙ ስቃይ የሚያዩ ሰዎች አሉና እባካችሁ ራሳችሁን ጠብቁ።
ኧረ
ለማንኛውም በተቻላችሁ መጠን
ስለዚህ አመትም ተቀምጠው ስራ ሳያገኙ
ቆይ
visit ቪዛ ሆነው እሱንም መክፈል አቅቷቸው ኢጃዛ ቤትም ወጥተው ብዙ ችግር ላይ ያሉ ጎዳና ላይ ያሉ ኢትዮጵያውያንም እያስተዋልኩ ነው አንዳንድ ቦታ ላይ። እና እባካችሁ ሀገሩ በብዛት የሚሆነው ለወንዶች ሳይሆን ለሴቶች ነው፣ ለሴቶች ነው። እና እባካችሁ ወንዶች ስትመጡ አስቡበት፣ በደንብ አገናዝቡ፣ በደንብ አስቡ፣ ቆም ብላችሁ አስቡ። ከሀገር ስለወጣችሁ እዚህ ሁሉ ነገር የሚገኝ ይመስላችኋል፣ ሁሉ ነገር እንደ ልብ ያለ ይመስላችኋል። ግን ከባድ ነው። እውቀትም ይዛችሁ ራሱ ስራ ለማግኘት ከባድ ነው። እዚህ ሀገር ስራ ለማግኘት ከባድ ነው። እና ስትመጡ ባካችሁ ድርጅት ካለ ድርጅት ቀጥታ የምትገቡበት company employment visa ተዋውላችሁ ካልሆነ በስተቀር ወደዚህ አትምጡ። በጣም ይከብዳል፣ ያለው ነገር በጣም ከባድ ነው። እና እባካችሁ በተለይ ደላላ የሚሰጣችሁን ዳቦ እየበላችሁ እዚህ የምትመጡ ልጆች በጣም ከባድ ነው፣ እንደሚባለው አይደለም። ከዛ 140,000 ድረስ ከ150 እስከ 130 ከዛም በላይ አውጥታችሁ እየመጣችሁ እዚህ ሜዳ ላይ እየወደቃችሁ ነው። ከዚህ በኋላ ግን ብታስቡበት።
ሰውም ጥሩ ነበር። አሁን ግን ሰውና ሰው እየተጨካከነ ነው። ስራ እንኳን ቢኖር በክፍያ በጣም ክፍያው በጣም ብዙ ነው የሚሆነው። ለዛ ወንዶች እየተማረሩ ወደ ሀገራቸው እየተመለሱ ነው። ለምን ኪሳራ እንሆናለን?
የወንድ ልጅ በጣም ይከብዳል፣ ሀገሩ በጣም ይከብዳል። እኔም ነገርኳችሁ የአጋጣሚ ሆኖ ነው፣ አጋጣሚ ሆኖ ይሄ ነገር ተመቻችቶልኝ እንጂ በጣም የሚከብድ ሁኔታ ውስጥ ነበር የማልፈው። እና አስቡበት፣ አስቡበት በጣም ለወንዶች ከሀገር ለመውጣት ልባችሁ የተነሳ process ውስጥ ያላችሁ ነገር ቢያንስ እንኳን አስተካክላችሁ ለመምጣት ሞክሩ። እዚህ ስራ አለ በሽ ነው፣ አንዴ ብቻ ከሀገር እግርህ ይልቀቅ እንጂ እዚህ ብዙ ነገር አለ ተብላችሁ የምትሸወዱ ብዙ ኢትዮጵያውያን አላችሁ። እና ይሄ ነገር አስቡበት፣ አስቡበት። በኋላ ለቅሶ ነው እዚህ የሚገጥማችሁ።
በተለይ መዳም ቤት የሚሰሩ ሴቶች ናቸው ይህንን ሁሉ የሚያደርጉት። ማለት የአንዱን ያዩና የአንዱ ተመችቶት ከሆነ የኔም ባል ወይም ሚስት የኔም ባል ወይ ወንድሜ ይመቸዋል ብለው ስለሚያስቡ ብራቸውን ይጨፈጭፋሉ። ይሰጡ ይሰጡና ወይ መሀል ላይ የሆነ ክስተት ይፈጠራል ወይ ይቆማል። ያ 100,000 ወይ የሆነ ብር ይከስራል ማለት ነው። ለምን መዳም ቤት እየተሰቃያችሁ ይህን ሁሉ ነገር ታወጣላችሁ? ባካችሁ ተጠንቀቁ። እኔ እውነቴን ነው የምላችሁ። አሁን በፊት ይህ ነገር ይህ የወንድ ስቃይ መሆኑን ባቅ እግዚአብሔር እላችኋለሁ ቴዲን ወደዚህ ሀገር አላመጣውም። እኔ ባመጣውበት ሰዓት በጣም ጥሩ ነገር ነበረ፣ ማለት ጥሩ ሰዓት ነበረ። ከዛ በኋላ ነው በቃ ነገሮች የተበላሻሸው፣ ሁሉ ነገር ተበላሻሸ። እንዴት ብዬ ላስረዳችሁ ብቻ።
ከቻላችሁ ያን ብር አገር ላይ መለወጥ የምትችሉበትን ነገር ብታመቻቹ ጥሩ ነው። እዚህ ከመጣችሁ በኋላ ማልቀስ ከአምላካችሁ ጋር መጣላት ይሆናል።
ስለዚህ አስቡበት። ቀጥታ ግን ከድርጅት ጋር ተዋውላችሁ ከሆነ፣ employment ቪዛ እንትን ብላችሁ አሰርታችሁ የምትመጡ ከሆነ፣ ድርጅት ጋር ቀጥታ የምትገቡ ከሆነ ችግር የለውም። ግን ገና እዚህ ከመጣችሁ በኋላ ስራ ለመቀጠር ፈልጌ ምናምን የሚለውን ከአይምሯችሁ አውጡት። ሰው ያስፈልጋችኋል። አንደኛ እዚህ ሀገር ስትመጡ ሰው ያስፈልጋችኋል። የእህታችሁ ወይ ወንድማችሁ ወይ ሚስት ምናምን ሊኖራችሁ ይገባል። እሱም እኮ የሚኖራችሁ ለምን መሰላችሁ? ስራ አግኝቶ ያስቀጥራችኋል ማለት ሳይሆን ቢያንስ የኢጃዛ ቤትና አንዳንድ የ visit ቪዛ እንትናችሁን ቪዛችሁን እንዲያግዛችሁ በሚል ነው እንጂ እነሱም ስራ ያገኙላችኋል ማለት አይደለም። ድንገት ሊገኝ ይችላል። ሰው ካላችሁ፣ የተሻለ ብዙ connection ያላቸው ሰዎች ከሆኑ ቤተሰቦቻችሁ ሊገኝ ይችላል። ግን አሁን ያለው ሁኔታ እንደምታዩት ስራ ፈት ያለበት ሀገር ነው ስላችሁ ወንዶች፣ በተለይ ወንዶች ጥቂቶች የተሳካላቸው አሉ፣ መጥተው የተለወጡ ሰዎች አሉ። ግን እነሱም እዛ ቢለወጡም ብዙ ፍዳ አለው፣ መከራ አለው እና
ከኔ ብዬ ብዬ እንትን ሲለኝ ብዙዎቻችሁም ድጋሚ እየጠየቃችሁኝ ስለሆነ ቢያንስ ከቴዲ አፍ ስሙና ችግሩን እሱም ስለደረሰበት እኔም ደርሶብኛል፣ ግን የበለጠ የደረሰበት ሰው ይታወቀዋል። ለዛ ነው። በእኔ በኩል ጨርሻለሁ። ቴዲ የምትለው ነገር አለ?
ምንም የለም። ግን ተማሩ ተማሩ። በራሳችሁ ላይ ችግር ደርሶ ከመማር በሰው ታሪክ ተማሩ።
አዎ።
በሰው ታሪክ ለመማር ሞክሩ። ሌላው ስትመጡ ስራ ለማማረጥ አይደለም የምትመጡ። ስራ አማርጠን እንገባለን የምትሉ ሰዎች ይሄን ከአይምሯችሁ አውጡ፣ ከአይምሯችሁ አውጡ። የተገኘውን ስራ ለሚሰራ ነው ሀገሩ የሚሆነው እና የተገኘውን ሰርተን እንኖራለን ለምትሉ ቤተሰብ ያላችሁ፣ ዘመድ ያላችሁ ሰዎች መታችሁ ልትለወጡ ትችላላችሁ። ከዛ ውጭ ግን እኔ እንደዚህ ነው የምሰራው እንዲህ የምሰራው የምትሉት ገና እንደተቀበለ እንደገባችሁ ዱባይ ላይ ምንም እንትን የላችሁም። ይሄን እወቁት። ይሄንን በደንብ አስምሩበት እና እዚህ ሀገር ስትመጡ እንዳልኳችሁ ነው። ከዛ ውጪ ግን ወደ ሌላ እንትን ባትሄዱ ጥሩ ነው። የእኔ ወንድማዊ ነው። አንተ እዚህ ሆነ መቼ እንትን አልክ፣ እኛን እዚህ ገብተህ ትመክራለህ ልትሉኝ ትችላላችሁ። እኔ እየመከርኩ ያለሁት እየሰማችሁኝ ከሆነ ቅድምም እንደተናገርኩት ምንድን ነው፣ በ visit ቪዛ ለምትመጡ ልጆቻችሁን ችግር ላይ በጣም የስራ የማግኘት chance እየጠበበ ስለሆነ ያለው እባካችሁ ቀጥታ ቢያንስ ከዛ ከሀገራችሁ ከመነሳታችሁ በፊት ውል ፈጽማችሁ ከ company ጋር የምትመጡበትን ሁኔታ አመቻቹ። ከዛ ውጭ ግን ባትመጡ ይሻላል ባይ ነኝ። እና አይ መተን እንየውም ብትሉ ችግር የለውም፣ መታችሁ ይዩት። ግን ኪሳራ ነው ለእናንተ፣ ስቃይ ውስጥ ነው የምትገቡት እና ነገር ከባድ ስለሆነ እና በተረፈ ይሄን ይመስላል። ስለ ቆይታችን ስለተከታተላችሁኝ በጣም አመሰግናለሁ። እና ያው የቀረ ነገር ካለ ሔዋን ታወራቸዋለች።
የቀረ ነገር የለም፣ ግን ራሳችሁን ጠብቁ። በሌላ ቪዲዮ እስቲ ሰዓቴን እያመቻቸው እንደዚህ የመግባት እድሉን ካገኘው ሞክራለሁ።